አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ግንቦት 13 ቀን 1983 ዓ.ም በብላቴ ማሰልጠኛ ማዕከል በወታደራዊ ሥልጠና ላይ ይገኙ የነበሩትን የከፍተኛ ትምህርት ተቋም ተማሪዎችን ልጎብኝ ብለው ወደ ብላቴ ጉዞ ጀምረው ኬንያ ናይሮቢ በድንገት የተገኙትን ጓድ መንግሥቱ ኃይለማርያምን አጅበው የሄዱት በቅጽል ስማቸው ጨፌው በመባል የሚጠሩት ሻለቃ ደመቀ ባንጃው ነገሩ ቁርጥ መሆኑን ሲረዱ ደነገጡ። ጓድ መንግሥቱ ወደ ዚምባብዌ ሊያቀኑ መሆናቸውን እዚያም የመጨረሻ ኑሯቸውን ሊጀምሩ እንደሆነ ሲረዱ ወደ ሀገር ቤት መመለስ እንደሚፈልጉ ነገሯቸው። ጓድ መንግሥቱ የዓመታት አጃቢያቸውን ሻለቃ ደመቀ ባንጃውን ከእንግዲህ በኋላ እዚያ ሀገር ምንም የምታተርፈው ነገር የለም፣ እመነኝ፣ አብረን እንሂድ። እነዚህ ሰዎች እኔ ከሀገር ሳልወጣ ሴራ መጎንጎን የጀመሩ ናቸው። ላንተም አይተኙልህም፣ ግድ የለህም በማለት ሊያሳምኗቸው ቢሞክሩም የጓድ መንግሥቱ የጥበቃ ኃላፊ ሻለቃ ደመቀ ባንጃው በዚህ ዕድሜ ወደ ስደት አልሄድም፣ ወደ አገሬ እመለሳለሁ በማለት ደግመው መለሱላቸው። ከታማኝ ጠባቂዎቻቸው አንዱ የሆኑት ሻለቃ ደመቀ ባንጃው ወደ ሀገሬ እመለሳለሁ በማለታቸው ጓድ መንግሥቱ ደግመው ለማሳመን ሞከሩ። ጨፌ እመነኝ፣ አብረን እንጓዝ፣ እዚያ ሄደህ ኑሮውን አይተኸው ካልሆነ ትመለሳለህ። አሁን ግን አብረን እንሂድ የሚል የማግባቢያ ቃል ቢሰጧቸውም ሻለቃ ደመቀ ግን ወደ ሀገሬ እመለሳለሁ የሚለውን ቁርጠኛ ቃል ያዙ። ሁለቱ የሚዋደዱ ሰዎች ናይሮቢ ላይ መለያያቸው ሆነ። ጓድ መንግሥቱ ሻለቃ ደመቀ ባንጃውን ጨብጠው መልካም መንገድ እንዲሆንላቸው ተመኝተው ለጀኔራል ተስፋዬ ገብረ ኪዳን የጽሑፍ መልእክት፣ ለምክትል ጠቅላይ ሚኒስትር ኃይሉ ይመኑና ለመከላከያ ኢንዱስትሪ ኮሚሽን ኮሚሽነር ለነበሩት ለአምባሳደር ነሲቡ ታዬ ደግሞ የቃል መልእክት አስይዘው ከጥቂት አጃቢዎች ጋር የዚያን ዕለት ግንቦት 13 ቀን 1983 ዓ.ም ወደ አዲስ አበባ ተመለሱ። ጓድ መንግሥቱ ደግሞ ምሽቱን ወደ ሐራሬ አቀኑ። የጓድ መንግሥቱ የጥበቃ ኃላፊ ሻለቃ ደመቀ ባንጃው የያዙት መልእክት ተከፈተ። በቤተ መንግሥት በልዩ ረዳታቸው በሻምበል መንግሥቱ ገመቹ ኃላፊነት የሚንቀሳቀሰው የሥራ ማስኬጃ ገንዘብ ከድሬዳዋ የጫት ቀረጥ ገቢ የሚገኘውንና ለሱዳንና ለሶማሊያ ተቃዋሚዎች በእርዳታ መልክ የሚሰጠው ገንዘብ እንዲሁም የኩዌት መንግሥት የሰጠው 20 ሚሊዮን ዶላር የስጦታ ገንዘብ ለመከላከያ ኢንዱስትሪ ግንባታ እንዲውል የሚያዝ መልእክት ነበር። ይህን መልእክት ይዘው የመጡት ሻለቃ ደመቀ ባንጃው መልእክቱን አስረክበው ወደ ቤታቸው አመሩ። እነሆ ከግንቦት 1983 ዓመተ ምህረት ጀምሮ ኢትዮጵያን ለ17 ዓመታት የመሩት መንግሥቱ ኃይለማርያም በዚምባብዌ ኑሯቸውን አድርገው ቀጥለዋል። ግንቦት 13 ቀን 1983 ዓ.ም አክብሮት ባለ ሁኔታ ከሀገር ወጡ በማለት በአብዮታዊት ኢትዮጵያ ድምፅ ብሔራዊ አገልግሎት ኢትዮጵያ ሬዲዮ የቀረበው ዜና በማግስቱ ግንቦት 14 ቀን 1983 ዓመተ ምህረት አንቱታው ተገፎ ዜናው በእንዲህ መልክ ቀረበ።
ፕሬዝዳንት መንግስቱ ኃይለማርያም የሥራ ጉብኝት የሚያደርግ በመምሰል ወደ ዚምባብዌ መኮብለሉን አንድ የመንግስት ምክር ቤት ቃል አቀባይ ገለጸ። መንግስቱ ኃይለማርያም የሥራ ጉብኝት የሚያደርግ በመምሰል ወደ ዚምባብዌ መኮብለሉን አንድ የመንግስት ምክር ቤት ቃል አቀባይ ገለጸ።
በወቅቱ ዜናውን በእንዲህ መልክ እንዲቀርብ ያደረጉት የማስታወቂያ ሚኒስትር ምክትል ሚኒስትር የነበሩት መርዕድ በቀለ ነበሩ። ሰውየው እንደሆነ አንዴ ካገር ወጥቷል፣ የምን አንቱ እያሉ ክብር መስጠት ነው በማለት ዜናው በእንዲህ መልክ እንዲቀርብ አድርገዋል። የጓድ መንግሥቱ ኃይለማርያም ከሀገር መውጣት የሚጠበቅ እንደነበር ይሰማል። አንድ በወቅቱ የጓድ መንግሥቱ ከፍተኛ ሚኒስትር የነበሩ እንደገለጹት ጓድ መንግሥቱ በየትኛው ቀን ከሀገር እንደሚወጡ ባናውቅም በግንቦት ወር በአንደኛው ቀን ግን ከሀገር እንደሚወጡ እኛም ሳንሆን ምዕራባውያን ጭምር ይጠብቁት ነበር ብለው ነበር። ግንቦት 10 1983 ዓ.ም. በመኖሪያ ቤታቸው የመጨረሻ የስንብት በሚመስል ሁኔታ ወዳጆቻቸውን ራት የጋበዙት ጓድ መንግሥቱ ሁሉንም በአክብሮት እያስተናገዱ ሲያናግሯቸው አንዳንዶቹ ይሄ ነገር አለው አንድ ነገር ቢሉም ሌሎቹ ግን ከተለመደው የተለየ ነገር አላየንበትም ቢሉም ጓድ መንግሥቱ ግን ግንቦት 13 ብላቴ ብለው በናይሮቢ አቋርጠው ሐራሬ ሊገቡ በቅተዋል። እነሆ ከዚያን ጊዜ ጀምሮ በሐራሬ ኑሯቸውን እየኖሩ ይገኛሉ። እርሳቸውን የሚከሱ የሚወቅሱት ግን ይችን ምድር እየተሰናበቱ ይገኛሉ። ለማንኛውም ግን ታሪካችን ያስገርማል። የሚወቀሰው ይኖራል፣ መልካም የሠራው ያልፋል። ሕይወት እንዲህ ነው። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።